በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 26 ቁጥር 10። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ ምርሐኒ እግዚኦ ፍኖተከ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ሥጋችን የክርስቶስ አካል እንደሆነ የሚናገር ቃል ነው። የዕለቱ ምንባብ ዝሙት በእግዚአብሔር ዘንድ የቱን ያህል የተጠላ ኃጢአት መሆኑን የሚያረጋግጥ ነው። የዝሙት ኃጢአት ይህን ያህል የከፋ ኃጢአት የሆነውም በሰው ልጅ ሰማያዊና ምድራዊ ሕይወት ላይ የሚያደርሰው ጉዳት ስላለ ነው። ከጋብቻ ውጭ የሚደረግ ማንኛውም የግብረ ሥጋ ግንኙነት ዝሙት ይባላል። እንዲሁም ዝሙት እውነተኛ ያልሆነ አምልኮን ያመለክታል። ማርቆስ 8:38። በብሉይ ኪዳን ዝሙት ወይም አመንዝራነት በሞት የሚያስቀጣ ኃጢአት ነበር። ዘሌዋውያን 20 ቁጥር 10። ለዝሙት ኃጢአት ምንጩ ምኞት ነው። ሐዋርያው ያዕቆብ እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። ያዕቆብ 1:14 ሲል እንደተናገረው አንድ ሰው በራሱ ምኞት ወደ ዝሙት ኃጢአት ሲያመራ ወደ ሥጋዊና መንፈሳዊ ሞት ማምራቱ ነው። መንፈሳዊ ሞት ሕይወተ ነፍስን ማጣት ሲሆን፣ ሥጋዊ ሞት ከመቅሰፍት ላይ መውደቅ ነው። ሴትን አይቶ የተመኘ አመነዘረ ማቴዎስ 5:27 ሲል መድኃኒታችን ኢየሱስ ክርስቶስ እንደተናገረው የዝሙት ኃጢአት እንኳን ሥራው ምኞቱም አደገኛ ነው። ሰውን ያጋድላል፣ በኅብረተሰቡ ዘንድ ከበሬታን ያሳጣል፣ ለበሽታ ያጋልጣል። ከዚህም በላይ በዕለቱ ምንባብ እንደተገለጠው በተለይ የአማንያን ሰውነት የመንፈስ ቅዱስ ማደሪያ ስለሆነ በዝሙት ኃጢአት ቅድስናውን እንዲያጣ ማድረግ የክርስቲያን ሥራ አይደለም። ሰው የራሱ አይደለም፣ የክርስቶስ ነው። የክርስቶስ ከሆነ በኋላም በገዛ አካሉ ማዘዝ አይችልም። በዚህ ዓለም ላይ መኖር ያለበት እንደ እግዚአብሔር ፈቃድና ትእዛዝ እንጂ እንደ ራሱ ፈቃድና ምኞት አይደለም። በዕለቱ ምንባብ ሥጋችሁ ከእግዚአብሔር ለተቀበላችሁት በእናንተም አድሮ ላለ ለመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ለራሳችሁ አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህም እግዚአብሔርን በሥጋችሁ አክብሩት የሚል ቃል ተነግሯል። ይህ ቃል ለአማንያን ሁሉ የሚጠቅም መልእክት ስለሆነ አንድ የእግዚአብሔር ሰው በንጽሕናና በቅድስና ተወስኖ በመኖር በሥጋው እግዚአብሔርን ማክበር ሲገባው የክርስቶስ በሆነው ሥጋው የዝሙት ሥራ በመፈጸም ንጽሕናውንና ቅድስናውን ቢያጎድፍ የሚጎዳው ራሱን ነው። የሚጎዳውም ነፍሱን ብቻ አይደለም፣ ሥጋውንም ጭምር እንጂ። የሰው ልጅ በአሁኑ ጊዜ በሥጋው በሚፈጽመው የዝሙት ኃጢአት ራሱን በራሱ ከጉዳት ላይ እየጣለ ነው። ለተለያየ ስነ ልቦናዊ ችግር እየተዳረገ ያለበት ጊዜ በመሆኑ አካሉ የእግዚአብሔር አካል ነውና አካሉን በቅድስናና በንጽሕና መጠበቅ የግዴታ ያስፈልጋል ማለት ነው።
አምላካችን እግዚአብሔር ሰውነታችንን አካላችንን በቅድስና በንጽሕና እንድንጠብቅ ኃይሉን ብርታቱን ጽናቱን እንዲሰጠን የመንግሥቱ ወራሽ እንድንሆን አምላካችን በቸርነቱ እንዲረዳን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን።